ባይኔ አይቻለሁ። እንደኔ የሆነለት ጌታዬን ይባርከው፣ አርገህልኛልና ተባረክ በለው። እባርከዋለሁ፣ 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 እባርከዋለሁ፣
ይባርከዋለሁ፣
እባርከዋለሁ፣ እባርከዋለሁ። አትሞችም ብሎ ሞቴን ገደለና፣ ሞቴን ገደለና፣ በሕይወት አኖረኝ ኪዳኑን አጸና፣ ኪዳኑን አጸና። ያበነገርም እቅዱ ፈረሰ፣ እቅዱ ፈረሰ። እግዚአብሔር በኢየሱስ እምባዬን አበሰ፣ እምባዬን አበሰ። መዳን ቢሉስ መዳን ነው ወይ? ፊቱ መግባት ያለ ከልካይ። መብላት ቢሉስ ከሕይወት እንጀራ ባለቀለት በመስቀል ስራ፣ ባለቀልኝ በመስቀል ስራ፣ ባለቀልኝ በመስቀል ስራ፣
ባለቀልኝ በመስቀል ስራ፣ ባለቀኝ የመስቀል። የኔ ጉዳይ ያንተ ጉዳይ።
መዳኔ ይገርመኛል፣
መዳኔ ይገርመኛል፣ መዳኔ ይገርመኛል፣ ታምር ያሰኘኛል።
መዳኔ ይገርመኛል፣ መዳኔ ይገርመኛል፣ መዳኔ ይገርመኛል፣ ታምር ያሰኘኛል። ከዚህ በላይ ታምር ምንድን ነው? ሲኦል ሲዘጋ። ከዚህ በላይ ታምር ምንድን ነው? ለኔ ሲነጋ። ከዚህ በላይ ታምር ምንድን ነው? ከእስር ስፈታ። ከዚህ በላይ ታምር ምንድን ነው? ጠላት ሲመታ። ሲያገኘኝ ጌታ፣ ሲያገኘኝ ጌታ፣ ሲያድነኝ ጌታ፣
ሳድነኝ ጌታ፣ ሳገኘኝ ጌታ፣ ሳገኘኝ ጌታ፣ ሳድነኝ ጌታ፣ ሳድነኝ ጌታ። አሜን፣ ሃሌሉያ።
በብዙ ምስጋናማ ንጉሴን አከብራለሁ። ገዳዬ ሲሞትልኝ በዓይኔ አይቻለሁ። እንደኔ የሆነለት ጌታዬን ይባርከው፣ አርገህልኛልና ተባረክ በለው። እባርከዋለሁ፣ እባርከዋለሁ፣ እባርከዋለሁ፣
ጌታዬን ይባርካሉ፣
እባርከዋለሁ፣ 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 እባርከዋለሁ።
ይባርካሉ፣ ይባርካሉ። ሰላም ለእናንተውን ምስጋናች ዩቲዩብ ተከታዮች እህቶቼ ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ህይወት፣ ጤና፣ መግባት መውጣት ሁሉ ሰላም ነው። እኔ ጋራ ሁሉ ሰላም ነው። ሰላማችሁ ባላችሁበት ቦታ ብዝት ትበለላችሁ። ቤተሰብ የሆናችሁ እግዚአብሔር ይባረካችሁ። በ like በ comment በሁሉም በርቺ እያላችሁ አላችሁ ከልብ አመሰግናለሁ። ከልብ እወዳችኋለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። Subscribe አድርጉ፣ like አድርጉ። አይታችሁ አትለፉ እላችኋለሁ። ምንም አስከፊ ነገር የለም። ደግሞ የሚገባ ነገር ጨርሳችሁ ስሙት እና comment ጻፉ፣ አስተያየት ካለም ንገሩ እላችኋለሁ። አሁን ደግሞ በዚህ ዝማሬ በብዙ እንደተባረካችሁ ተስፋ አደርጋለሁ። አሁን ደግሞ በቃልም እርግጠኛ ነኝ እጅግ እንደምትባረኩ አሳስበኝም። በጣም የተባረኩ ቃል ነው። ይህ ቃል በእናንተ ላይ ስራ ይሰራል። የሞተ ነገር በቃ በቃ ያላችሁ ነገር፣ ከአሁን በኋላ የኔ ነገር አይሆንም ያላችሁ ነገር ቢኖር ይነሳል። ሞቶ አይቀርም። ኢየሱስ ጌታ ነው። ይነሳል፣ ሞቶ አይቀርም። ማንኛውን ነገር ሞት ብቻ እኮ ሰው የሚሞት ነገር አይደለ እንደ ሰው መሞት ሳይሆን የሆነ ጉዳይ በቃ የኔ ነገር አለቅ፣ ካሁን በኋላ አይሆንም፣ አስተካከልም ብላችሁ ተስፋ የቆረጣችሁ ሰዎች ካላችሁ፣ የእናንተ ነገር አበቃ ያላችሁ ነገር ካለ ተስፋ አትቆርጡ። ይነሳል፣ ይለመልማል።
ብዙ ያፈራል፣ ብዙ ያፈራል፣ ይለመልማል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሁለተኛ ነገሥት ምዕራፍ 20ን እናወጣለን። ሁላችሁም ባላችሁበት ቦታ ይህንን ቃል አንብቡ ከኔ ጋራ። የቃሉ ርዕስ እንዲህ የሚል ነው፦ ጸሎታችሁ እግዚአብሔር ይሰማል። ጸሎታችሁ እግዚአብሔር ይሰማል። አብዝታችሁ ጩ፣ አብዝታችሁ ወደ እግዚአብሔር ጩ። ምክንያቱም የሕዝቅኤል ጸሎት እግዚአብሔር ሰምተዋል። ትሞታለህ የተባለ ነገር መሞት ቀርቶ በሕይወት ብዙ እድሜ እንደሚኖር ቃሉ ይናገራል። ገና እድሜ ተጨመረ ማለት ነው። እድሜ ተጨመረ ማለት ነው። ስለዚህ ጸሎትን ሰምቻለሁ አለ ለሕዝቅያስ እግዚአብሔር። ጸሎትን ሰምቻለሁ ብለዋል። ዛሬም ያንተ ጸሎት፣ ያንቺ ጸሎት እግዚአብሔር ይሰማል። ሳትቆጠብ ጩ ወደ እግዚአብሔር። ለኤርምያስ ቃሉ ምንድነው አለ? ወደ እኔ ጩ፣ አንተ ማታውቀው ኃይለኛ ነገር አሳያኝ ነው አለ። እኛ ምናውቀው ሳይሆን ማናውቀው አዲስ ነገር እግዚአብሔር ያደርጋል። ስለዚህ ጩኸታችን አታሳንሱ፣ ይሰማል። በቃ የተባለ ነገር ላይ እምቢ ብላችሁ ጩ ወደ እግዚአብሔር። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም ሆኜ ቃሉ አነባለሁ፣ እናንተም ተከታተሉ። ክብር ለኢየሱስ ይሁን። በዚያም ወራት ሕዝቅያስንም ከሞት ድረስ ታመሞ ነቢዩም የአሞጽ ልጅ ኢሳያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ፣ ኢየሱስ ጌታ ነው፣ በሕይወት አትኖርም፣ ቤትንም አስተካክል አለው። ፊቱንም ወደ ግድግዳ መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ ፊትንም በእውነትም በፍጹም ልቤ እንዲሄደኝ ደስ የማሰኝ አድርገኝ ታስበኝ ዘንድ እለምንሃለሁ። ሕዝቅያስንም እጅግ አድርጎ አለቀሰ። ማንታላባጀናላ ቡራባጋስ ሃሌሉያ። እጅግ አድርጎ ሕዝቅያስም አለቀሰ። ኢሳያስንም ወደ መካከለኛው ከተማ አደባባይ ሳይደርስ የእግዚአብሔር ቃል እንዲህ ሲል መጣላት። ተመልሰህ የሕዝብ አለቃ ሕዝቅያስ እንዲህ በለው፣ የአባትንም የዳዊትንም አምላክ እግዚአብሔር እንዲህ ይላል፣ ጸሎትንም ሰምቻለሁ። ኢየሱስ ጌታ ነው። እንባዬንም አይቻለሁ። ማንቶላባ ጃናላ ቦራ ማጋዛላባ ጃናላ ቦራ ሃሌሉያ። ጸሎትንም ሰምቻለሁ፣ እንባዬንም አይቻለሁ። እፈውሳለሁ፣ እፈውሳለሁ። በሶስተኛም ቀን ወደ እግዚአብሔር ቤት ትወጣለህ። ኢየሱስ ጌታ ነው። በእድሜንም ላይ 15 ዓመት ጨምሬአለሁ። ቅድም ተናግሬአለሁ። እድሜ ጨምረ ገና እግዚአብሔር ጨምሬአለሁ። አንተና ይችን ከተማ ከአሦር ንጉሥ እጅግ ይታገዳለሁ። ስለ አንተ፣ ስለ እኔ፣ ስለ ባሪያዬ ስለ ዳዊት ይችን ከተማ እጋርዳለሁ። ቃሉ ይታያል። ነቢዩ ኢሳያስ ወደ ሕዝቅኤል መጥቶ ነው ትሞታለህ፣ ቤትን አስተካክል ነው አለ። ኢየሱስ ጌታ ነው። ሰው ተስፋ አይቆርጥም፣ ግን አይቆርጥም ሕዝቅያስ። የህዝቡ አለቃ ሕዝቅያስ መጽሐፍ ቅዱስ እንድትመለከቱ ነው። ምክንያቱም ሕዝቅያስ ምን ሆነ? ተስፋ መቁረጥ አልፈለገም። ግን ሕዝቅያስ ነብዩ ኢሳያስ በሱ ምክንያት በሱ አማካኝነት ነው እግዚአብሔር ሰው ነው ኤርሚያስ ማን ነው ኢሳያስ ማለት ነው። ወደ ማን ነው የመጣ? ወደ ሕዝቅያስ። ትሞታለህ፣ ቤትን አስተካክል፣ ነብይ ነው። ስለዚህ ቃሉ ሰምቶ ነው የተናገረ። ከእግዚአብሔር ሰምቶ ነው ነብይ ይባል ሰው የሚናገረው ከእግዚአብሔር ሰምቶ እንጂ ከእግዚአብሔር ሳልሰማ አይደለም ሰው የሚናገረው ማለት ነው። ራእይ አይቶ ነው የተናገረ። ግን እኔ ያለ ጊዜ አልሞትም፣ እስከ ዘላለም አልሞትም ብሎ ሳይሆን ያለ ጊዜ አልሞትም ብሎ ነው ሕዝቅያስ ስቅስቅ ብሎ አለቀሰና ወደ እግዚአብሔር የጸለየ ማለት ነው። ተስፋ ሳልቆርጥ እኮ ነው የጸለየ። እናንተም እኮ የእናንተ ነገር በቃ ያላችሁ ነገር ካላችሁ ማለት ነው። በቃ ያላችሁ ነገር፣ አከተመ ካላችሁ ነገር ካላችሁ ማለት ነው። ማናችሁም ነገር በቃ የኔ ነገር በቃ የቤተሰቦቼ ጉዳይ በቃ የምትሉ ነገር ስሙ። እምቢ ብላችሁ እንደ ሕዝቅኤል አለቅሱ። የሞተን ትሞታለህ የተባለ እኮ ነው በህይወት መኖር ጀመረ፣ ብዙ እድሜ ጨመረ። ያንተም ለአንቺም ይሄ መልእክት ይሆናል። ክብር ለኢየሱስ ይሁን። ስለዚህ መልእክት ነው ይሄ ቃል ማለት ነው። ስቅስቅ ብሎ አለቀሰ። ወደ ሐኪም እኮ ተስፋ ያስቆርጣሉ። ልክ ነው። ነቢያትም ተናግረዋል። ልክ ነው። ምናልባት በቃ ሰው እኮ በቃ ሊሞት ነው ተስፋ ይቆርጣል። ግን አልቆ ተስፋ አልቆረጠም። ማንቶላባ ጃናላቦ ራባ ጋንዳላቦሽ ኢየሱስ ጌታ ነው። ኢየሱስ ተስፋ አስቆርጠንም ይሰማል። በፍጹም ልቤ ካሻችሁ በእናንተ ዘንድ ይገኛል ይላል ኤርምያስ መጽሐፍ ላይ። ትንቢተ ኤርምያስ ምዕራፍ 29 ላይ ቁጥር ከ10 ጀምሬ ትንሽ ላንብ ማለት ነው። በአፌ የመጣ ቃል ነው። እግዚአብሔር እንዲህ ይላል፣ 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚያንም ስፍራ ይመልሳችሁ ዘንድ መልካሚቱንም ቃልንም ይፈጽማለሁ። ለእናንተ ይሄ ቃል ስሙት። ለእናንተ የሚያስባት ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ ይሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልቤ ካሻችሁ እገኛለሁ፣ ከእናንተ ዘንድ እገኛለሁ። እግዚአብሔር ምርኮን እመልሳለሁ። ቃሉ ይሁት ማለት ነው። ለእኛ እግዚአብሔር የሚያስብ ሀሳብ መልካም ነው እንጂ ክፉ አይደለም። በፍጹም ልቤ ካሻችሁ ይላል። በፍጹም ልቤ፣ ይሄ ነው እዚች ጋር የፈለግኩ። በፍጹም ልቤ ካሻችሁ ማንን? እግዚአብሔርን። ትድናላችሁ፣ ትፈውሳላችሁ። የታሰረባችሁ ማንኛውም ነገር ቢኖር ትፈታላችሁ። ጠላት የታሰረ በረከታችሁ፣ ሰላማችሁ፣ ሞገሳችሁ፣ ማንነታችሁ ማለት ነው። ኢየሱስ ጌታ ነው። ጠላት ማለት ነው አስሮ የያዛችሁ ካላችሁ ማንኛውም ነገር ወደ እግዚአብሔር ጸልዩ። ወደ እግዚአብሔር መጸለይ መፍትሄ አለ። ኤልያስ እንደኛ ሰው ነበረ፣ ግን እግዚአብሔር እየሰማ ነበር። እግዚአብሔር ሰምቶ ስራ የሚሰራ ሰው ነበረ። ዛሬም በአንቺ ሕይወት ላይ፣ ዛሬም በአንተ ሕይወት ላይ እግዚአብሔር ይሰራል። ማን ይከለክላል? እግዚአብሔር ይሰራል፣ ይሰራል። የሞተ ያነሳል፣ የወደቀው ያነሳል፣ የታሰረ ይፈታል፣ እንቆቅልሽ ይፈታል። የሕዝቅኤል መጽሐፍ ደርሳችሁ አንብቡ፣ ትረዳላችሁ። መጨረሻ ሙሉ ምዕራፍ አንብቡ፣ ብዙ ነገር ትማራላችሁ። በእምነት ወደ እግዚአብሔር መቅረብ ኢየሱስ ጌታ ነው። እኮ አልሞተም፣ ተረፈ እኮ። ጸሎትንም ሰማ እግዚአብሔር፣ እምባንም እግዚአብሔር ተመለከተ። ስቅስቅ ብሎ ሲያለቅስ ማለት ነው። ሰው ስቅስቅ ብሎ ሰው ያለቅሳል። ሰው እኮ ብሎ ይሄዳል። ምናልባት በቃ ብዙ ነገር ልናገር ይችላል ሰው እኮ ማለት ነው። እግዚአብሔር ግን በውስጥ በልብ ገብቶ መልካም ያደርጋል እንጂ በቃ ዝም ብሎ በቃ ያንቺ ነገር በቃ ብሎ አይሄድም ማለት ነው። ሰው ሲኖር ወደ አንቺ ይጠጋል፣ ስታጪ ወደ ኋላ ይሸሻል። እግዚአብሔር እንደዛ አይደለም። He ukkammanem be ukkammanem niwa ninne enanni hoophen hundammanem nihichi enanni hoophen saba uruwa maroophen. Niwaanese kicheisoyo wodaaninnemi horem saba uroyo willinonami. Niwaanese kicheisoyo wodaaninnemi horem gadamaroyo willinonami. Willitonam, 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 willinonam, willinonam, willinonam. Niwaanese kicheisoyo wodaaninnemi horem saba uroyo willinonami. Niwaanese kicheisoyo wodaaninnemi horem gada uroyo willinonami. Williton uroyyo, williton cawwoyyo kiwaay indirshinshokko magaan uraa higoyyo ayyammanem waa kollaalle አየመኔም ኢኬ ምኮንችም ኢኮላለው። ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል ማቴዎስ መጽሐፍ ላይ። ሸክም የከበዳችሁ ወደ እግዚአብሔር ኑ። ተስፋ ጠላት ተስፋ ሲያስቆርጥ እናንተም በዚህ ላይ 100% አትዝጉ። የኔ ነገር ይነሳል አልሞትም በሉ። ማርያምና ማርታ ወንድሜ ሞቷል፣ ኢየሱስ አንተ ብትኖር ኖሮ ወንድሜ አይሞትም ነበር፣ አሁን ሞቷል፣ ተቀብሯል፣ ስለዚህ ወንድሜ አይነሳም ብሎ እያወሩ ነበረ። ግን ኢየሱስ ቀድሞ ተናግሯል። ወንድማችሁ አንቀላፍቷል እንጂ አልሞተም እያለ ነበረ። እንደተናገረ ኢየሱስ ደረሰ። የሞተ 4 ቀን የሆነ የሸታ ከጉድጓድ ከመቃብሩ አወጣ። እግዚአብሔር ይችላል። ያንቺ ነገርም ያንተ ነገር የቤተሰባቸው ነገርም እግዚአብሔር ይችላል። ብቻ ተስፋ አትቆርጡ። ማንኛውም ነገር ላይ ተስፋ አትቆርጡ። ተስፋ አትቆርጡ። ወደ እግዚአብሔር ጸልዩ። እግዚአብሔር ይሰማል። እግዚአብሔር ይባረካችሁ። እወዳችኋለሁ። በዚህ ቃል በብዙ እንደምትባረኩ እርግጠኛ ነኝ። እንግዲህ ጨርሳችሁ ስሙ፣ subscribe አድርጉ ብያችኋለሁ። አበረታቱኝ። ከእናንተ አቅም ነው እኔ የምንቀሳቀስ፣ በራሴ አቅም አይደለም። ስለዚህ አበረታቱኝ እባካችሁ። አያስከፍልም። ማንኛውም ነገር በነፃ ነው አይደል እንዴ? አረብ ሀገር ያለ ነው እህቶች፣ እወዳችኋለሁ። መልካም ቀን።